አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም፣ ፕሬዚደንት ታዬ አጽቀሥላሴ ጎንደር ባህረ ጥምቀቱ ላይ ተገኝተው የሰጠናችሁን እድል ተጠቀሙበት ሲሉ ተሰምቷል። የክልሉ ርዕሰ መስተዳደር አረጋ ከበደ ደግሞ ፋኖ የሚዋጋው ለሆዱ ነው ሲሉ ነው የተደመጡት። የብልጽግናው መንግስት ጎንደር ከተማ ላይ ትኩረት አድርጎ የጥምቀት ሃይማኖታዊ በዓልን ለፖለቲካዊ ቅስቀሳውም ተጠቅሞበታል። ከዚህ ጋር የተያያዘ መረጃ ተዘጋጅቷል። ይህ በእንዲህ እንዳለ የጥምቀት በዓል በአዲስ አበባ በብረት ለበሱ ወታደራዊ ተሽከርካሪዎች ስምሪት በወሰዱበት ሁኔታ ተከብሯል። በኢትዮጵያ በተለያዩ አካባቢዎች ከነበረው አከባበር በተጨማሪም በዓለም ሀገራትም በተለያየ ስነ ስርዓት ነው በዓሉ የተከበረው። ይህንንም ይዘናል። አገዛዙ ከዓመታት በፊት ከገደላቸው አባገዳዎች ውስጥ የተረፉትን ማገቱ ተሰማ። በኦሮሚያ ክልል ያልታጠቁ ሰዎች የሚፈጸምባቸው ግድያና እስራት አሁንም ተጠናክሮ ቀጥሏል። ትሰሙታላችሁም። የኢትዮጵያ GDP በ3 ወራት ውስጥ ብቻ ከእጥፍ በላይ ማሽቆልቆሉ ታወቅም። ጠቅላይ ሚኒስትሩ በቅርቡ ስድስቱ ጎረቤቶቻችን ተደምረው የማይደርሱበት ጥቅል ምርት ላይ ደርሰናል ማለታቸው የሚታወስ ነው። ይህ በእንዲህ እንዳለ የብልጽግናው የውስጥ ዕዳ በከፍተኛ መጠን ማሻቀቡ ታውቋል። ይህንንም ይዘናል። የትግራይ ጊዜያዊ አስተዳደር ግዛቶቻችንን ለማስመለስና ተፈናቃዮችን ለመመለስ በልዩ ሁኔታ እየሰራን ነው አለም። አቶ ጌታቸው ረዳም ከአማካሪ ካውንስሉ ጋር በተያያዘ ጥሪ አቅርበዋል። ሌላኛው መረጃችን ነው። ዶናልድ ትራምፕ በዓለ ሲመታቸው በሚከናወንበት ዋዜማ በሺዎች የሚቆጠሩ ተቃዋሚዎች ወጥተው ሰልፍ አካሂደዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ፕሬዚደንት ታዬ አጽቀሥላሴ ጎንደር ባህረ ጥምቀቱ ላይ ተገኝተው የሰጠናችሁን እድል ተጠቀሙበት ሲሉ ተሰምቷል። የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ደግሞ ፋኖ የሚዋጋው ለሆዱ ነው ሲሉ ነው የተደመጡት። የብልጽግናው መንግስት በጎንደር ከተማ ላይ ትኩረት አድርጎ የጥምቀት ሃይማኖታዊ በዓልን ለፖለቲካዊ ቅስቀሳውም ተጠቅሞበታል። ጠቅላይ ሚኒስትሩ ጎንደርን አይኗን ገለጥኩላት ሲሉ መናገራቸው የሚታወስ ሲሆን፣ ከሰሞኑ ወደ ከተማ እየተመላለሱት የብልጽግናው ሹማምንትም ለጎንደርና ለአማራ ምን ያላደረግንለት አለ ሲሉ እየተደመጡ ናቸው። እነ ፕሬዝደንት ታዬ ይህንን ሲናገሩ በአማራ ሕዝብ ላይ ያሰማሩት ሰራዊታቸው ደግሞ የአርሶ አደሩን መኖሪያ ቤቶችና ሰብል እያወደመ ዜጎችንም እየገደለ ነው የቀጠለው። ለአመታት ደክመው የሰሩት መኖሪያ ቤታቸው ሀገርን እመራለሁ በሚል መንግስት ኃይል በአንዲት ቅጽበት ወደ አመድነት የተቀየረባቸው አርሶ አደሮችም ጥምቀትን ቤት አልባ ሆኖ አሳልፈዋልና ወዴት እንጩህ ነው መልሳቸው።
የማን ይጮሃል? መንግስት ከዘረፈ፣ መንግስት ካፈናቀለ ወደ የት እንደምንሄደው እኛም ግራ ገብቶናል። ለምን ሰው የጥሪ ድረሱልኝ የሚባል ለመንግስት ነበረ። መንግስት አፈናቃይ ሌባ ከሆነ፣ ቤት ቀዩን የሚያቃጥል ከሆነ ወደ የት እንሄዳለን? ወደ እግዚአብሔር ብቻ ነው የምናመለክተው።
እንዴት ሆነን እንደምንኖር፣ ምን እንደምንልም ማንንም እንደማናገኝ ከእንግዲህ በኋላ በምራዘን ነው ቀበሌው እያዘነ ህዝቡ እያዘነ ያለና ምናልባት እንግዲህ እኛ ለማን እንንገር? ለእግዚአብሔር ብቻ ለኢየሱስ ክርስቶስ መንገር ነው። ሌላ የምንነግረው አካል የለም እንግዲህ።
የበርካታ የአማራ ክልል አርሶ አደሮች አሁናዊ ሁነት እንዲህ ያለ ነው። ባህር ዳርና ጎንደር ካምናው በተሻለም ዘንድሮ ጥምቀትን ቢያከብሩም ምዕመናኑ ላይ ትናንትም ዛሬም የሄሊኮፕተር ቅኝት እየተደረገ ጭምር የተከናወነ ግን ሆኗል። በርካታ ሚሊዮን ብሮችን በማውጣት በታሪካዊቷ ጎንደር የሚከበረውን የጥምቀትና የከተራ በዓልን የፖለቲካዊ መልእክቶቹ ማስተላለፊያ ያደረገው ብልጽግናውን ወክለው የተገኙት ፕሬዚደንት ታዬም የጎንደር የታድሶ ዘመን አሁን ነው፣ ይሄን ነገር መልሳችሁ አታገኙትም፣ ተጠቀሙብን፣ ይህንን መንግስት የምታገኙት በጸሎት ነው ሲሉም ከታቦታት ፊት ቆመው የምርጫ ቅስቀሳቸውን አከናውነዋል።
የጎንደር መልሶ የተሃድሶ ዘመን ዛሬ ነው። የተሃድሶ ዘመን ካለፈ ዳግም አይገኝም። የተዘጋጀ አመራርና መንግስት ስላለ እድሉን ተጠቀሙበት። ይህ አያመልጣችሁ። አንዳንዴ እድል በድካም፣ በጾም፣ በጸሎት ይገኝ ይሆናል።
ካባ በመሸላለምና በሙዚቃና በፌሽታ የደራው በዓሉን አስመልክተው የተናገሩት ደግሞ የክልሉ የአብይ አህመድ ተወካይ አቶ አረጋ ከበደ ናቸው። ጠቅላይ ሚኒስትሩ አቶ አረጋን የአማራ ክልል ተወካያቸው ባደረጓቸው ማግስት ከአጼ ቴዎድሮስም ከአጼ ምኒልክም በላይ ስልጣን አለ ሲሉ እንደገለጿቸው የሚታወስ ነው።
በአማራ ክልል ከዚህ ቀደም አንስቼዋለሁ። በአማራ ታሪክ አጼ ቴዎድሮስም አጼ ምኒልክም ያረጋን ያክል የህዝብ ቁጥር ያለው አማራ መርተው አያውቁም። አሁን ያለው አማራ እኮ በብዙ እጥፍ ትልቅ ነው።
እንዲህ የተባሉት አቶ አረጋም ዛሬ ከአጼ ቴዎድሮስ በላይ ስልጣን የሰጧቸውን ጠቅላይ ሚኒስትሩን በዛው በጎንደር ውዳሴ ሲያቀርቡላቸው እረፍት አልባው መሪያችን ለጎንደር ከጎርጎራ እስከ ፋሲል የሰራም፣ ውሃ ያጠጣ፣ መንገድ የገነባ በማለት ነው። ከዛ ቀጥሎም አሁን በአማራ ክልል ነፍጥ አንግበው የሚታገሏቸውን የፋኖ ኃይሎችን ለሆዳቸው ሲሉ የሚዋጉ ሲሉ ነው የተሰሙት።
እነዚህ ከማህበረሰቡ ሞራልና ሕግ ያፈነገጡ ኃይሎች ንጹሐንን በጭካኔ የሚገድሉ፣ ሴቶችና ሕፃናትን ሳይቀር በማገት፣ የንግድና የማህበረሰብና የአርሶ አደሩን በመዝረፍ የገዛ ሆዳቸውን ለመሙላት የሚታትሩ መሆናቸው ለማንም የተሰወረ ነገር አይደለም።
የሆኖ ሆኖ በአማራ ክልል በትልልቅ ከተሞች የሚሆን የፋኖ ኃይሎች በሚገኙባቸው አካባቢዎች የዘንድሮው የከተራና የጥምቀት በዓል በተሻለ ድምቀት ነው የተከበሩም። አገዛዙ ከዓመታት በፊት ከገደላቸው አባገዳዎች ውስጥ የተረፉትን ማገቱ ተሰማም። በኦሮሚያ ክልል ያልታጠቁ ሰዎች የሚፈጸምባቸው ግድያና እስራት አሁንም ተጠናክሮ ቀጥሏል። የብልጽግናው መንግስት 14 የከረዩ የሚችል የገዳ አባላትን ህዳር 22 2014 ዓ.ም ካሰራቸው በኋላም በግዳጅ ወደ ጫካ ቦታ በመውሰድ የጸጥታ አመራሮችና የአካባቢው አስተዳደር ሰዎች በተገኙበት ጭካኔ በተሞላበት ሁኔታ በጥይት ደብድቦ እንደረሸናቸው የኢትዮጵያ ሰብአዊ መብቶች ኮሚሽንን ጨምሮ ዓለም አቀፍ የምርመራ ሪፖርቶች ማረጋገጣቸው የሚታወስ ነው። ባለፈው ዓመትም አንድ ጉቦ ሀዌሌ የተባሉ የከረዩ አባገዳዎች አመራር አባልን በተመሳሳይ አካባቢ ፈንታሌ ወረዳ ላይ የመንግስት የጸጥታ ኃይሎች ደብድበው እንደገደሏቸው የሚዘነጋ አይሆንም። በእርግጥ የእነ አቶ ሽመልስ አብዲሳ ገዳይ ቡድን እናቶችን ጨምሮ በርካቶችን እየገደለ መቀጠሉ የሚታወቅ ነው። አሁን የወጣው መረጃ ደግሞ በዛው በምስራቅ ሸዋ ዞን በርካታ አባገዳዎችና የሀገር ሽማግሌዎች በአገዛዙ ታግተው ደብዛቸው መጥፋቱን የሚያመላክት ነው። ቤተሰቦቻቸውና የዓይን እማኞችም ይህንን አረጋግጧል። ሁለት ቤተሰቦቹ ደብዛቸው የጠፉበትና ስሙ እንዳይጠቀስ የጠየቀ ሰው ለስብሰባ ትፈለጋላችሁ ተብለው ተጠሩ። ከዛም የሀገር ሽማግሌዎችና አባገዳዎችን ነጥለው ወሰዷቸው። የተወሰኑ ሰዎችን በፖሊስ ጣቢያ ቆይተው ለቀቋቸው። አባገዳዎቹና ሽማግሌዎቹን ግን አጠፏቸው ሲል ተናግሯል። 20 ሰዎች አሁን ደብዛቸው ከጠፋ ከ2 ሳምንት በላይ ጊዜ እንዳስቆጠሩም ነው ነዋሪዎቹ የሚገልጹት። አንድ ቤተሰብ ሲናገሩም የኔ የ57ና 46 ዓመት ዘመዶቼ ተወስዷል። ከሀገር ሽማግሌነት በተረፈ ሌላ ምንም ተሳትፎ የላቸውም። ነገር ግን የሸኔ ታጣቂዎችን እጅ እንዲሰጡ ካላደረጋችሁ ተብለው በተደጋጋሚ ዛቻ ይደርስባቸው ነበር ሲሉ ነው የገለጹት። ሌላኛው ደግሞ እነዚህ አባገዳዎች የታሰሩት ባህላዊ ክንውን ላይ እያሉ እንዴት የኦሮሞ ነጻነት ሰራዊት እናንተን አይረብሻችሁም? እንዴትስ በሰላም ልታከብሩ ቻላችሁ? ስለምትደግፏቸው ነው እንጂ በሚል ያገዛዙ ኃይሎች እንደጠየቋቸው ተናግሯል። ከዚህ በፊት እንደተገደሉት አባገዳዎች ሁሉም አሁን የታገቱትም ይገደላሉ የሚል ፍርሃት አለብን ሲሉም ቤተሰቦቻቸው ለቢቢሲ አፋን ኦሮሞ አሳውቋል። ታግተው ደብዛቸው ከጠፉ አባገዳዎች መካከልም ሮባ ጅሎም፣ ጉሮ ሮባም፣ አባ ባቡሎም፣ ሀዌ ጅሎ፣ አሮሌ ቡላ ይገኙበታል። የፈንታሌ አካባቢ ባለስልጣናት ግን የአባገዳዎችን መሰወር እንደማያውቁ ነው የሚገልጹት። የእነ አቶ ሽመልስ አብዲሳ ገዳይ ቡድን ኮሬ ነጌኛም በክልሉ ታዋቂ ሰዎችንና አባገዳዎችን ሲገድል ስለመቆየቱ የምርመራ ሪፖርቶች ማጋለጣቸውም የሚዘነጋ አይሆንም። በቅርቡ ከእስር የተለቀቁት አቶ ታዬ ደንዳም የታሰርኩበት ምክንያት የከረዩ አባገዳዎች ግድያም በሶስት የኦሮሚያ ክልል ባለስልጣናት መፈጸሙን በመግለጽ በመቃወሜ ነው ሲሉ ተናግረው ነበር። በክልሉ በበርካታ አካባቢዎች ያልታጠቁ ሰዎችን የመንግስት ወታደሮች በህዝብ ፊት ጭምር ሲገድሉ የሚያሳዩ ቪዲዮዎችም መውጣታቸውን ቀጥሏል። የኢትዮጵያ GDP በ3 ወራት ውስጥ ከእጥፍ በላይ ማሽቆልቆሉ ታወቀም። ጠቅላይ ሚኒስትሩ በቅርቡ ስድስቱ ጎረቤቶቻችን ተደምረው የማይደርሱበት ጥቅል ምርት ላይ ደርሰናል ማለታቸው የሚታወስ ነው። ይህ በእንዲህ እንዳለ የብልጽግናው መንግስት ዕዳ በከፍተኛ መጠን ማሻቀቡም ታውቋል።
የብልጽግናው ሰዎች አንዳንዴ እያኮበኮበ ሌላ ሰሞን ደግሞ እየበረረ ነው የሚሉት የብልጽግና አውሮፕላናቸው ሀገሪቱን ደግሞ ቁልቁል ይዟት እየወረደ ይገኛል። ከጥቂት ሳምንታት በፊት ጭምር ጠቅላይ ሚኒስትሩ የብልጽግናቸው ምስረታን ምክንያት በማድረግ በአድዋ ድል መታሰቢያ አዳራሽ ውስጥ ያደረጉት ንግግርም በጥቅል ምርታችን ሁሉም ጎረቤቶቻችን ተደምረው እንኳን እኛ ጋር አይደርሱም፣ ገና በእጥፍ እንጨምሯለን ሲሉ 207 ቢሊዮን ዶላር እንደደረሰ ስለተገለጸው የኢትዮጵያ GDP እንዲህ ተናግረው ነበር።
በታሪካችን ለመጀመሪያ ጊዜ የኢትዮጵያን GDP double አድርገን ከምስራቅ አፍሪካ አንደኛ ብቻ ሳይሆን የሁሉ ጎረቤት ተደምሮ የእኛን የሚያንስ እንዳደረግነው ሁሉ በሚቀጥሉት 5 ዓመታት እናንተን ይዘን፣ ህዝባችንን ይዘን የማይቻል የማይደፈር የሚመስለውን GDP ያችን ደግመን double እናደርጋለን።
ይህንን ንግግር ባደረጉ በጥቂት ሳምንታት ልዩነት እሳቸው እንዳሉት GDP ው በእጥፍ ማደግ ቀርቶም ከእጥፍ በላይ ማሽቆልቆሉን ሪፖርት አመልክቷል። ሁሉም ጎረቤቶች ተደምረው ሲሉ የገለጹትም ቀርቶ ከአንድ ጎረቤታቸው ኬንያም በታች ሆኗል። የዚህ ምክንያቱ ደግሞ ከወራት በፊት የነ IMF እና ዓለም ባንክን ብድር ለማግኘት ሲባል የወሰዱት ማሻሻያ የሚሉት እርምጃ ሆኗል። የኢትዮጵያ nominal GDP ባለፈው በሰኔ ወር ከነበረበት 207 ቢሊዮን ዶላር በ3 ወራት ውስጥ ወደ 100 ቢሊዮን ዶላር መውረዱም ታውቋል። ይህንን ያረጋገጠው ደግሞ የራሱ የብልጽግናው መንግስት ተቋም የገንዘብ ሚኒስቴር ነው። የብር የመግዛት አቅም እየተዳከመ የቀጠለበት ፍጥነት ከረጅም ዓመታት በኋላ የሀገሪቱን GDP ም ከ100 ቢሊዮን ዶላር በታች ሊያወርደው ይችላል የሚል ስጋትን አሳድሯል። ይህ ብቻ ሳይሆን ባለፈው ሰኔ ወር የሀገሪቱ GDP 32.9% ይዞ የነበረው አጠቃላይ የመንግስት የሀገር ውስጥና የውጭ ዕዳም በዚህ ዓመት መጀመሪያ ወደ 50% አሻቅቧል። ኢትዮጵያ ያለባት የውጭ ዕዳ ከ33 ቢሊዮን ዶላር በላይ ሆኖም በብልጽግናው ዘመንም ሪከርድ መሰበሩን ዓለም ባንክ በቅርቡ ማሳወቁ የሚታወስ ነው። የቀደመውን የኢትዮጵያን ዕዳ ስከፍል ነው የኖርኩት የሚሉት የብልጽግናው ሹማምንት የአገሪቱ የውጭ ዕዳ ከ GDP ው ጋር የነበረው ጥምርታንም 13.9 በመቶን ወደ 30.9% እንዲያሻቅብ ስለማስገደዳቸው የገንዘብ ሚኒስቴር ሰነድ ያመለክታል። ቤተ መንግስታቸውን ሊያነጹበት፣ የአርሶ አደሩን ቀዬም የጦርነት አውድማ ሊያደርጉበት ከነ IMF የተቀበሉትን ብድር ተከትሎም በዜጎች ላይ ከፍተኛ ግብር ለመሰብሰብ ፓርላማውን በአዋጅ ያጥለቀለቁት የብልጽግናው ሰዎች በርካታ ሕዝብ ስላላት ሀገር GDP አብዝተው የሚናገሩትን ያክል የነፍስ ወከፍ ገቢን አንስተው ከጎረቤት ሀገራት ጋር እንኳን አነጻጽረው ማቅረብን ግን አይደፍሩም። የጥምቀት በዓል በአዲስ አበባ ብረት ለበስ ወታደራዊ ተሽከርካሪዎች ስምሪት በወሰዱበት ሁኔታ ተከብሯል። በኢትዮጵያ የተለያዩ አካባቢዎች ከነበረው አከባበር ባሻገር በዓለም የተለያዩ ሀገራትን በዓሉ በተለያየ ስነ ስርዓት ነው የሚከበረው። አዲስ አበባ ገና የጥምቀት በዓሉ ከመድረሱ አስቀድሞም የድሮን ጥቃቶችን እንሰነዝራለን፣ የሰላም ሰራዊቱን እናሰማራለን ወዘተ የሚሉ ዛቻዎችን ነው አገዛዙ ሲያስተላልፍ የነበረው። ትናንት ከከተራው ጀምሮም ብረት ለበስ ወታደራዊ ተሽከርካሪዎችና ከባድ መሳሪያዎችን ታቦታትን በሚሸኙ ምዕመናን ላይ በመደገን አድማ ብተና ኃይሎችን በከተማ በርካታ ኮሪደሮች ላይ በማስቀመጥ ስጋቱን የገለጸበት ሁነቱንም አሳይቷል። ይህ ትናንት ፈረንሳይ ለጋሲዮን ኬላ ተብሎ በሚጠራው ሰፈር የተስተዋለ አንዱ አብነት ነው። አንዳንድ ስፍራዎች ላይ ደግሞ ወጣቶች ሰንደቅ ዓላማ እንዳይሰቅሉ ሲከለከሉ፣ መንፈሳዊ መልእክት ያላቸው ጥቅሶችን በለበሱት ልብስ ላይ እያሳተሙትም እንዲያወልቁ ሲገደዱ ታይቷል። የሆኖ ሆኖ በከተማ በበርካታ አካባቢዎች የከተራውም ይሁን የጥምቀት በዓል እንደ ወትሮ ባለመነሳሳትም ባይሆን በድምቀት ተከብሯል። በኢትዮጵያ በበርካታ ስፍራዎች ላይ በእምነቱ ተከታዮች ዘንድ በዓሉ በአደባባይ እንደመከበሩ ድምቀት ያለው ቢሆንም በባቱ ዝዋይ ያለው አከባበር ግን የተለየ ገጽታ አለው። በደንበል ሐይቅ በተለይም ደብረ ገሊላና ደብረ ሲና ከተባሉ የሐይቁ ደሴቶች የሚወጡ ታቦታት በሰፊው ሐይቅ ላይ በጀልባ ተንሳፈው ወደ የብስ የሚጓዙበት የከተራ በዓል አከባበር ደግሞ ልዩ ድባብ አለው። ይህ በዓል በዓለም የተለያዩ ሀገራትን በተለያዩ ስነስርዓቶች ይከበራል። ከኢትዮጵያ በተጨማሪም ኤርትራ፣ ሩሲያና ዮርዳኖስ ጥምቀትን በተመሳሳይ ዕለት ከሚያከብሩ ሀገራት መካከል ይገኙበታል። ኢየሱስ ክርስቶስ በፈለገ ዮርዳኖስ የተጠመቀበትን ዕለት በማሰብ የሚከበረው የጥምቀት በዓል በተለያዩ የዓለም ሀገራት በሚገኙ የኦርቶዶክስ እምነት ተከታዮች ዘንድ ከሚከበሩ ዓመታዊ በዓሎችም አንዱ ነው። በዚህም ኢትዮጵያን ጨምሮ በተለያዩ ሀገራት ያሉ የእምነቱ ተከታዮች የጥምቀት በዓልን በተለያዩ ስነስርዓቶች ለዘመናት እያከበሩ እዚህ ደርሷል። የጥምቀት በዓል በኢትዮጵያና በኤርትራ ሃይማኖታዊ ስነ ስርዓትን ተከትሎ ነው ተከብሮ የሚውለው። ከ90 ሚሊዮን በላይ የኦርቶዶክስ እምነት ተከታዮች ያሏት ሩሲያ የጥምቀት በዓልን በድምቀት አክብራለች። የሩሲያ ኦርቶዶክስ እምነት ተከታዮች የኢየሱስ ክርስቶስ በዮርዳኖስ ወንዝ መጠመቅንና ሶስቱ ስላሴዎችን ለማስታወስ በበረዶ ውሃ ውስጥ ራሳቸውን ሶስት ጊዜ ይነክራሉ። የሩሲያ ኦርቶዶክሳውያን ሶስት ጊዜ ራሳቸውን በበረዶ ውሃ ውስጥ መንከር ኃጢአታችንን ያነጻልናል ብለውም ያምናሉ። የእምነቱ ተከታዮች በጥምቀት ወቅት ሁሉንም ውሃ የተቀደሰ መሆኑን የሚያምኑ ሲሆን በረዶም ጤናቸው ላይ በጎ ተጽዕኖ እንዳለውም ነው የሚያምኑት። ዩክሬን በሩሲያው ጦርነት ምክንያት የጥምቀት በዓልን የምታከብርበትን ዕለት በ2023 ቀይራም የአውሮፓውያኑን የዘመን ቀመር ከሚከተሉት ሀገራት ጋር እያከበረች ነው። ዩክሬናውያን ኦርቶዶክሶች እስከ 2023 ድረስ እንደ ኢትዮጵያና ሩሲያ በዛሬው ዕለት ነበር የኢየሱስ ክርስቶስ የዮርዳኖስ ወንዝ መጠመቅን በተለያዩ ስነስርዓቶች ሲያከብሩ የነበረው። በተወሰኑ የአውሮፓ ሀገራት የሚገኙ የኦርቶዶክስ እምነት ተከታዮችም በጥልቅ ቀዝቃዛ ውሃ ውስጥ በዋና ውድድር የታጀበ የጥምቀት በዓልን ያከብራሉ። በቦስኒያና ሄርዞጎቪና የሚገኙ የእምነቱ ተከታዮች በቄሶች ወደ ውሃ የተጣለውን የእንጨት መስቀል ለመያዝ የሚደረግ የዋና ፉክክር ያደርጋሉ። በዚህ የዋና ውድድር መስቀሉን መያዝ የቻለውና ወደ መሬት የመለሰው ግለሰብ ዓመቱን በሙሉ የተባረከ ይሆናል ብለውም ያምናሉ። የትግራይ ጊዜያዊ አስተዳደር ግዛቶቻችንን ለማስመለስና ተፈናቃዮችን ለመመለስ በልዩ ሁኔታም እየሰራሁ ነው አለም። አቶ ጌታቸው ረዳ የአማካሪ ካውንስሉን በተመለከተም ጥሪ አቅርበዋል። ከቀናት በፊት በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ባወጣው መግለጫም የኢትዮጵያ ብሔራዊ ምርጫ ቦርድ ያዘዘውን ጉባኤ እንደማያካሂድ ገልጾ የጊዜያዊ መንግስቱ እያቋቋመ ባለው የአማካሪ ምክር ቤት ውስጥ አልካተትም ማለቱ የሚታወስ ነው። የትግራይ ጊዜያዊ አስተዳደር ትናንት ባወጣው መግለጫም በአሁኑ ወቅት ከገጠመን ፈተና ለመውጣትና ችግሮችን ትርጉም ባለው መልኩ ለመሻገር ካለፉት ሳምንታት ጀምሮ በልዩ ትኩረት እየሰራን ነው ብሏል። የክልሉ ካቢኔ ተፈናቃዮችን የመመለስና የትግራይ ሉዓላዊ ግዛቶች ውስጥ የሚገኙ ሌሎች ኃይሎችን የማስወጣት የመልሶ ግንባታ ስራዎችን የማከናወን ተግባራትን በልዩ ሁኔታም እየሰራው እገኛለሁ ሲልም ነው ያከለው። የፕሪቶሪያው የሰላም ስምምነት አፈጻጸምን በመገምገም ከኢትዮጵያ መንግስት፣ ከአፍሪካ ህብረት፣ ከአሜሪካና ከአውሮፓ ህብረት ጋር ተቀራርበን እንሰራለን እያለም ይቀጥላል። አቶ ጌታቸው ረዳ ከጥምቀት በዓል ጋር አያይዘው ባስተላለፉት መልእክትም የትግራይ ፖለቲካን አሳታፊ በሆነ መልኩ ለማስኬድ በተቋቋመው አማካሪ ካውንስል የፖለቲካ ፓርቲዎች፣ ምሁራን፣ የጸጥታ ኃይሎችና ሌሎችን በመሳተፍ የበኩላችሁን እንድትወጡ ጥሪ እናቀርባለን ብሏል። በነደብረ ጽዮን ገብረ ሚካኤል የሚመራው ህወሓት የትግራይ ሰራዊት እንዲገነባም ህወሓት፣ የትግራይ መንግስትና ሌሎችም ኃይሎች ከፍተኛ የመሪነት ሚና ተወጥተውና ዋጋ ከፍለው እንደተጋደሉ ይታወቃል ባለበት መግለጫው በሰላም ስምምነቱ መሰረት የህዝቡ ደህንነት ሳይረጋገጥ የወራሪ ኃይሎችም ሳይወጡ DDR እንዲፈጸም የሚደረገውና የትግራይ ሰራዊትን የማፍረስ ሴራዎች ተቀባይነት የላቸውም ሲል ገልጾ ነበር። የአቶ ጌታቸው ረዳ አስተዳደር ደግሞ የጸጥታ ኃይሉ ወገንተኝነት የለውም፣ የጊዜያዊ አስተዳደሩ ተግባራትን ያከናውናል እንጂ ሲል ነው በመግለጫው ላይ ያመላከተው። ዶናልድ ትራምፕ በዓለ ሲመታቸው በሚካሄድበት ዋዜማም በሺዎች የሚቆጠሩ ተቃዋሚዎች ሰልፍ አካሄዱ። አብዛኞቹ ሴቶች የሆኑ በሺዎች የሚቆጠሩ ተቃዋሚዎች በዋሽንግተን ዲሲ ከዶናልድ ትራምፕ በዓለ ሲመት ቀድመው ተቃውሞ ለማሰማት አደባባይ ወጥተዋል። እነዚህ ሰልፈኞች ደግሞ የትራምፕ እሳቤን ወይንም ትራምፕዝምን ለመቃወም አደባባይ እንደወጡ በድረገጻቸው ላይ ተጽፏል። በኒውዮርክና ሲያትልም የተቃውሞ ሰልፎች ተካሂደዋል። ትናንት በተጠራው የተቃውሞ ሰልፍ 50,000 ሰዎች ይገኛሉ ተብሎ ቢጠበቅም 5,000 የሚሆኑ ተቃዋሚዎች ናቸው የተገኙት። በሶስት ፓርኮች ተቃዋሚዎቹ ተሰባስበው ወደ ሊንከን ሚሞሪያል አቅንተዋል። የተለያየ ማንነት ያላቸው የተለያየ ፍላጎትም ያላቸው ተቃዋሚዎች መሆናቸው የተነገረ ሲሆን የአየር ንብረት ለውጥ፣ የሴቶች መብትና የስደተኞች መብት ካነሷቸው ጉዳዮች መካከልም ናቸው። ከዚህ ቀደም አምባገነኖችን ለመቃወም ጥቅም ላይ የዋሉ መንገዶችን ተጠቅመው ትራምፕን መገዳደር እንደሚፈልጉም ተቃዋሚዎቹ ገልጿል። በሌላ በኩል ደግሞም ትራምፕን ለመደገፍም ተመሳሳይ ሰልፎች ተደርጓል። በትራምፕ ላይ ተቃውሞች የተጀመሩት ሂላሪ ክሊንተን በትራምፕ ሲሸነፉ ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስላሉ። መልካም ጊዜም።